ጽጌረዳ፣ እምቡጥ ጽጌረዳ። ደራሲ ወንድሙ ነጋሽ፣ ተራኪ መተይ።
እምቡጥ ጽጌረዳ ክፍል 8 ይቀጥላል።
አሁን ዶክተር ስሜቱ እንደተጋጋለ መሆኑ ገባኝ። ሻምበል አመሃ የዶክተርን ስሜት በመረዳት ይመስለኛል። ታዲያ እስከ ዶቃ ማሰሪያው ድረስ እስከ መቼ ነው የምትነግረው? ይሄማ ዘውትር እንካ ሰላምታ ይሆናል አለና ዶክተርን ትክ ብሎ ይመለከት ጀመር። ይብቃን አመሃ፣ ስለዘለቀ መከራከሩ ቅድም እንዳልከው ጉንጭ አልፋ ነው። ወሬ ለውጥ ማለት ጨዋታ። በጣም ጥሩ ገብቶሃል ማለት ነው። እንደ እርሱ አይነቱ የዘመናት መንቻካ ድፍ ላይጠራ መፈተጉና መፋተጉ ጊዜ ማጥፋት ነው፣ ራስን መጉዳት ነው። ማለፍ ማሳለፍ ይበጃል። ለጊዜውም ቢሆን ቃላትን ጣፈጥ እያደረክ መኖር ያለብህ ይመስለኛል። በበኩሌ ምን ነካህ ልበል? እንዴት ቃላት ማጣፈጥ? እውነትን እውነት ነው ብሎ ለመናገር እንደ ወጥ የማጣፈጫ ቅመም ቃላት የሚያስፈልግ አይመስለኝም። እውነት የትም ለማንም እውነት ናት። እኔም ያው እንደምታውቀኝ ውስጤም ውጬም አንድ ነው። አንጀቴ እያረረ ጥርሴን ማሳየት አይሆንልኝም። በቃላት መደለል፣ በጥርስ መግደል አላውቅበትም። ይህ አሁን ያልከውን በእኔ በኩል አይሞከርም፣ አይደረግም አለና ቡናውን ሳይጨርስ ሲጃራውን አውጥቶ ለኮሰ። ሻምበል አመሃ ጥቂት ጊዜ አቀርቅሮ ካሰበ በኋላ ቀና አለና ስማ፣ እውነትን በሚመለከት እንደ ግለሰቡ አመለካከት እንደሆነ ደጋግሜ የተናገርኩ ይመስለኛል። አሁን መስታወት እንድትሰማው ያህል ደግመዋለሁ። አየህ፣ ላንተ እውነት የመሰለህ ለዘለቀ ዋሴ እውነት ላይሆን ይችላል። እውነት ቢሆንም ሊተናነቀው ይችላል። ያለመግባባታችሁ መነሻም የእድገታችሁ የትምህርታችሁ ብቻ ሳይሆን ምናልባትም የአንዷ እውነት በሁለታችሁም ዘንድ አተረጓጎሟ መለያየቷ መሰለኝ። በበኩሌ እውነት ያልከውን የማይቀበሉ ወይም የማይረዱ ወይም የተሳሳተ አመለካከት ያላቸው እንደ ዘለቀ ዋሴና ልክ እንደኔ አለቃ አይነቶቹ እውነት መሆኑን እያወቁ የእኔን እውነት ብቻ ተቀበሉ የሚሉ የሚያጣምሙ ብዙ ሰው ጎድተዋል፣ ሊጎዱም ይችላሉ። በተለይ እውነትን ለመጋፈጥ የማይሹ ወይም ከእውነት የሚሸሹ በእውነት ስም እውነትን ሲጥ ማድረጋቸው ብቻ ሳይሆን እውነተኛውን ሰው ሲጎዱ መታየታቸው ነው ትልቁ ጉዳትና ጥፋት። እውነትን ሊገድሉ ባይችሉም እውነተኛውን ከጎዱ የእውነት ደጋፊዎችና ተከታዮች በሙሉ ይታመማሉ አለና ሻምበል ከተቀመጠበት ተነስቶ እየተንጎራደደ እግሮቹን ያፍታታ ጀመር። ቁመቱ መካከለኛ፣ ገጹ ዘወትር የወጣት የሚመስል በትናንሽ አይኖቹ ሲቁለጨለጭ የማይታመን ሰው ቢመስልም ሻምበል አመሃ ግን ረጋ ያለ ሁሉን ቻይ ነው በተፈጥሮ። እግሮቹን አፍታቶ ወደ ነበረበት ወንበር ተመለሰና እኔን እያየ ይገርምሻል መስታወት፣ ቅድም እንደ እኔ ያለቃ አይነቶቹ ስል ሰምተሻል። አዎ አልኩት። የዛሬውን አለቃዬ ማለት አይደለም። የዛሬው አለቃዬ ብታያቸው ወርቅ ናቸው። ጨዋታን ጨዋታ ያመጣው የለ። የዛሬ 5 ዓመት በ66 ዓመተ ምህረት መሆኑ ነው። አንድ አለቃ ነበሩኝ። ልክ አሁን በእርሱ ላይ የደረሰ ፈተና አይነት በእኔም ላይ ደርሶ ነበር ለማለት ነው። ገና ከአባዲና ፖሊስ ተመርቄ እንደወጣሁ ፖሊስ ጠቅላይ መምሪያ የአንድ ሹም ረዳት ሆንኩኝ። ያኔ ምክትል መቶ አለቃ ነበርኩ አለና ሻምበል አመሃ ታሪኩ ብዙ ስለሆነ እንዳይሰለቻችሁ፣ ቢሆንም ማንም ሊሰማውና ሊያውቀው የሚገባ ይመስለኛል። በተለይ አንተ አለ ዶክተርን እያየ። አይሰለቸንም፣ ብቻ አንተ ቀጥል፣ እንዳልከው ማወቅ ያለብን ይመስለኛል አልኩና ዶክተርን ሰረቅ አድርጌ ያየሁኝ። ዶክተር መስማማቱን ራሱን በመነቅነቅ ገለጠልኝ። ሻምበል ተመቻችቶ ተቀመጠና ይኸውላችሁ ከአለቃዬ ጋር በብዙ ነገር እንለያያለን። በማዕረግ፣ በእድሜ፣ በስራ ልምድ፣ በባህሪ ብቻ ምን አለፋችሁ በምንም አንገናኝም አለና ከትከት ብሎ ሳቀ።
አሳሳቁ የኮረኮሩትን ያህል ነበር። ምን አሳቀ ሻምበል አልኩት። እታባ አንድ ጨዋታ ከማምጣቷ በፊት አስቀድማ እንደምትስቀው አይነት ሳቅ ስላየውበት ነበር አጠያይቄ። ሻምበል አምሃም በራሱ ሀሳብ ደጋግሞ ከሳቀ በኋላ ፊቱን ወደ እኔ መለሰና ያሳቀኝ ምን መሰልሽ መስታወት? አአ አአ እኛ የኔ አለቃ የነበሩት አሁን በአካል በአምሳል ፊቴ ቆሞ ታዩኝ። መቼም የሚገርሙ ፍጡር ነበሩ። ታዲያ በመጀመሪያ ባህሪያቸውን አላወቅኩም ነበርና ግራ መጋባቴ ዛሬም ትውስ ይለኛል። እንግዲህ ካልሰለችኋችሁ የእኛን አስደናቂ ሰው ባህሪ ልንገራችሁና እኔ ያሳለፍኩትን በዓይነ ሕሊናችሁ ድረሱበት አለና ሻምበል ፈገግ እንደማለት ቃጣው። እኮ ቀጥል አለ ዶክተር። ለመስማት መጓጓቱ ያስታውቅበታል። እኔም የእኛን አስደናቂ ሰው ባህሪ ለማወቅ በጣም መፈለጌ ከሁኔታዬ ሳይታወቅብኝ አልቀረም። ይኸውላችሁ በ3 ሰዓት ቢሮ ስንገናኝ ገጭ አድርጌ የደንቡን ሰላምታ አንዴ ሰጣቸውና ወንበሬ ላይ ተቀምጬ ስራዬን እቀጥላለሁ። የእርሳቸው ቢሮ ልክ እንዳንቺ መኝታ ቤት እንዲህ ወደ ውስጥ ገባ ብሎ ነበር። እኔን አልፎ ነው የሚገቡት የሚወጡትም። ታዲያ 5 ደቂቃ ተቀምጠው መስራት አይሆንላቸውም። መውጣት መግባት ነው። ለሲጃራ ለወሬ አስሬ ኮሪደሩ ላይ ይመላለሳሉ። እኔ ወንድማችሁ ገና ትኩስ ነኝና አቀርቅሬ ስራ ላይ ብቻ አዲስ ስለሆንኩ ፍርሃቱም አለ። ታዲያ እኛ አለቃዬ ወሬ ይወዳሉ። እኔን አድምጡኝ ከባህሪያቸው አንዱ ነው። ዛሬ ነገራቸውን ሳስበው የራሳቸውን ቃላት በጣም የሚወዱ መሰለኝ። የገዛ ድምጻቸው እንደ ጥሩ ሙዚቃ ሳይጥማቸው አይቀርም። መቼም ስለ ኦጋዴን ሲያወሩ ውለው ሲያወሩ ቢያድሩ አይደክማቸውም፣ አያልቅባቸውም። አንተም ሆንክ አንቺ ማዳመጥ ብቻ ነው። ጣልቃ መግባት ወይም መጠየቅ አይቻልም። ጌታዬ ሊሆን አይችልም ስንላቸው ያኮረፋሉ፣ ከባሰ ይጣሉሃል፣ አሊያም ባሽሙር ይተርቡሃል። ትንሿም ነገር ቢሆን እሳቸው የሚያወሩት ካልሆነ በቀር እናንተ የታውቁና ትናንት ተወልዳችሁ ከእናታችሁ ጉያ እንደወጣችሁ ትምህርት ቤት ገባችሁ። ዛሬ ኮከብ ስትጭኑ ሁሉን ያወቃችሁ ይመስላችኋል። ልጆች ናችሁ ይሉና በቃላት ኃይል ሳታንስ ያሳንሰዋል። እኔ አባዝራው ያልደረስኩበት ሀገር፣ የማላውቀው ቋንቋ፣ ያላነበብኩት መጽሐፍ፣ የማላውቀው የስራ አይነት የታለና ስማ እኔ አባዝራው ብለው ወጋቸውን ሲጠርቁ እንዳልኳችሁ እኛ መስማት ብቻ ነው። ባህሪያቸው ቋቅ አለኝ። የሚያወሩት እንዳልጣመኝ ከፊት የተረዱኝ መሰለኝ። ሲያወሩ እኔን እኔን እያዩ ሁኔታዬ እንዳልጣማቸው ተረዳው። አጭር ቀጭን ቀበቷቸው አንጀታቸው ውስጥ የገባ ይመስላል። ያንን ከላይኛው ከንፈራቸው ላይ ግራና ቀኝ ቀስረው ያሳደጉት ሬዝ አስር እየጎተቱ ኮሪደሩ ላይ ማውራት ሲጀምሩ የሰራዊቱ አባላት በርቀት ካዩአቸው አባ ነስንስ ጀምረዋል እያሉ ተጠቃቅሰው ከበብ ከበብ ያደርጓቸዋል። ያኔ ገጻቸው ሲበራ ይታያል። ጨዋታ ሲመጣላቸው ደስ ይላቸዋል። እንዲያውም በዚያች ደቂቃ ዓለም በሙሉ የእርሳቸውን ወሬ እንደኛ የሚሰማ ይመስላቸዋል መሰለኝ። ወገባቸውን ይዘው ያን ሬዛቸውን ይጎትታሉ። ሲጃራቸውን ልክ እንዳንተ አስሬ ይለኩሱና ይምጋሉ። ታዲያ አንድ ቀን ድንገት ወደ ቢሮአቸው ጠሩኝና የእርሳቸውን ትልቅነት እንዲያውም ከጠቅላይ አዛዡ በትምህርትም ሆነ በችሎታ የሚልቁ መሆናቸውን በሰፊው ከገለጹልኝ በኋላ ለማንኛውም ብትታረም ይሻላል አሉኝ። በሶስት ቃላት ድንግጥ አልኩኝ አለና ሻምበል አምሃ በረዥሙ ተነፈሰ። ረጋ ብሎ ስለሚያወራ አንደበቱ ይጥማል፣ ንግግሩ ይማርካል። የሻምበል አምሃ ያነጋገር ስልት የእኛን አጭር ቀጭን አለቃውን ምስል ከእንቅስቃሴያቸው ጋር እፊቴ ያመጣብኝ መሰለኝና ፈገግ አልኩኝ። ምን አጥፍተህ ነው ብትታረም ይሻልሃል ያሉህ? ሲል ዶክተር ለስለስ ባለ አንደበት ጠየቀው። አሁን ዶክተር ከቅድሙ በረድ እያለ መምጣቱን ከሁኔታው ተረዳው። ቆይ ልነግርህ አይደል፣ ብቻ 2 ሰዓት ያህል ነዘነዙኝ። በመጨረሻም በፖሊስ ሰራዊት ውስጥ በወንጀል ምርመራ በሌባ አደን በሕግ ትምህርት እርሳቸውን የሚስተካከል ቀርቶ ጫፋቸው እንኳን መድረስ የሚችል አንድም መኮንን እንደሌለ ከገለጹልኝ በኋላ ለማንኛውም ብትታረም ይሻላል ብለው ሾላ በድፍኑ ማስጠንቀቂያቸውን ደገሙልኝ። ወንድማችሁ ሰላምታዬን ገጭ አድርጌ ወደ ቢሮ የተመለስኩ። በቃ ከዛን ዕለት አንስቶ ታመምኩ። ህመም ስላችሁ የጭንቀት ህመም አሳመሙኝ። ምን ይሆን ጥፋቴ እያልኩ ራሴን ማስጨነቅ ማስጠበብ ሆነ። ሐሳብ ገደለኝ። በራስ መተማመን ቀስ በቀስ ከውስጤ ይወጣ ጀመር። በወጡ በገቡ ቁጥር ዛሬ ደግሞ ምን ይሉኝ ይሆን እያልኩ የመንግስት ወታደር መሆኔ ቀርቶ እንደ ግል አሽከራቸው እሽቆጠቆጥ ጀመር። በአለቃና በምንዝር በበላይ መኮንንና በታች መኮንን መሀል ያለውን የእዝ ተዋረድ ስነ ስርዓትና ግዳጅ ጠንቅቄ ባውቅም ከዚያች ዕለት ጀምሮ በሐሳብ ሰውነቴ ያልቅ ጀመር። ይገርማችኋል፣ አንዳንድ ቀን ስለ እርሳቸው ሳስብ ሌሊቱ ወለል ብሎ የሚነጋበት ጊዜ ነበር አለ ሻምበል ፊቱን ከስክሶ። እና በጭንቀት ቀጠልክበት ወይስ ሌላ ነገር ተፈጠረ? አለው ዶክተር። እኔም በዶክተር ጥያቄ መስማማቴን ለመግለጽ ራሴን ነቀነኩኝ። የሻምበል አማሃ ጭንቀት ታየኝ። ጭንቀቴማ መከራዬ መች በጭንቀት ብቻ ያበቃ መሰላችሁ? ምን እንዳጠፋው ሳላውቅ የማዕረግ እድገት ተዘለለኝ። ጓደኞቼ ሙሉ መቶ አለቃ ሆኑ። ጊዜያቸውን ጠብቀው ደግሞ የሻምበልነት ማዕረጋቸውን አገኙ። ምስኪን ወንድማችሁ በዚያው ስመረቅ ቢያስኩበት አንዲት ኮከብ ቀረው። በመጨረሻም ነገሩ ከነከነኝና የአስተዳደር ኃላፊውን ሻለቃ ገባሁና አነጋገርኳቸው። በጣም ደግ ሰው ነበሩና መቶ አለቃ አማሃ ስማኝ፣ ስነ ስርዓት የለውም፣ ሰው ይንቃል፣ የበላይ አለቆቹን ትዕዛዝ ይጥሳል፣ ከዩኒቨርሲቲም በተማሪዎች ረብሻ ተባሮ ባልታወቀ ዘዴ ነው አባዲና የገባው ተብሎ በየጊዜው ሪፖርት ተጽፎብሃል። እኔ ግን ትጉህ ታታሪ ትሁት በመሆን አሳዝነኸኝ ነው ይህን ከባድ ሚስጥር የነገርኩ እና ወዳጄ እሳቸው እንዳሉት ብትጠነቀቅ ይሻላል። እኒህ ሰው ጉረኛ ብቻ ሳይሆኑ ቂመኛም ናቸው። የእኔን ይቅመሰው ብለው እሳቸው ወደ ነበሩበት ወደ ኦጋዴን ወይም ወደ ሌላ በረሃማ ቦታ ያስቀይሩሃልና አስብበት አሉኝ ሻለቃው በሐዘኔታ አለና እኛን ያይን ጀመር። በኋላስ ምን አደረግ? አለ ዶክተር ቃላቱን በከናፍሮቹ መሃል እየዳጨ። ግራ ተጋባሁና ሻለቃውን እንደገና ገብቼ እባክዎን ምክሮን ይለግሱኝ፣ ምን ማድረግ እንደሚገባኝ ያሳውቁኝ ብዬ ተማጸንኳቸው አለ ሻምበል። ለምን? ለመኖር ብለህ ለሹመት ብለህ? አለ ዶክተር አሁንም ቃላቱን እየዳጨ። አዎና ለመኖር ብዬ ለሹመት ብዬ ምን ትሆናለህ? ይልቅስ አስጨርሰኝና የደረሰብኝን መስተዋት ከሰማች በኋላ ትፍረደኝ አለ ሻምበል አማሃ በሚያሳዝን ድምፅ። በዶክተር አባባል ቅሬታ እንደገባው ይነበብበታል። እና ደግ ሰው ነበሩ ያልካችሁ ሻለቃ ምን ምክር ሰጡ? አልኩት ቅር ተሰኝቶ ጨዋታን እንዳያቆም ፈልጌ። ሻምበል አማሃ ሐሳቡን ከሰበሰበ በኋላ ሻለቃው አለቃዬን ከስር ከመሰረቱ ስለሚያውቋቸው ሁሉን ነገር ገልጠው አስረዱኝ። ስማ መቶ አለቃ፣ እሳቸው አመል ሆኖባቸው አስሬ ይገባሉ ይወጣሉ። ክፉ ልማድ ነው። አንተም አስሬ ተነሳላቸው። ሰላምታ በጣም በጣም ይወዳሉ። ሳትታክት ሰላምታ ስጣቸው። ምን ይጎዳሃል? አቤት ጌታዬ፣ እሺ ጌታዬ እንጂ ሌላ ቃል እንዳተነፍስ። ሲሳሳቱ እንኳ እንድች ብለህ እንዳታርማቸው፣ እንዲያውም ልክ ኖት ጌታዬ በላቸው። አንድ ጊዜ አንድ ጸሐፊያቸው እሳቸው የተሳሳቱትን አርሞ ታይፕ ቢመታላቸው ማን አርም አለህና ብለው ጸሐፊ ቀይሩልኝ እያሉ ማስቸገራቸው ትዝ ይለኛል። ወንድሜ ሆይ ጡረታ ሊወጡ 2 ዓመት ቀርቷቸዋል። ያለፈው ሳያንስ ጭራሹኑ ፋይልህን በክለውት እንዳይሄዱ እርሳቸው ስላንተ የሚጽፉት ነው ተቀባይነት ያለው። እና ወንድሜ የሚፈልጉትን ሁንላቸው። እኔ ነገርኩህን በልብህ አሳድረህ ሁሉን ፈጽም። ሰው ያለ ጠባይ ይሰራል ወይ ትል ነበር እናቴ፣ ነፍሷን ይማረውና ጠባያቸው ነውና ቻላቸው። ዛሬ ባህሪያቸውን አንተ ላትለውጥ ለምን ራስን ትጎዳለህ? እርሳቸውን ለመለወጥ መሞከር ከንቱ የምድረ በዳ ጮት ይሆናል። ትዝ አይልህም? ተማሪ ቤት ሆነህ ያነበብከው ታሪክና ምሳሌ ውስጥ አዝማሪና የውሃ ሙላት የሚለውን ምን ያደርጋል ጩኸት ካልተገኘ ሰሚ እንዲህ የሚል መሰለኝ ባልሳሳት። ስማ፣ አንዳንድ ሰው እኮ ተማሪ ቤት፣ የስራ ዓለም፣ የዕድሜ አካባቢ እስከ ዕለተ ሞቱ አይለወጥም። አድሮ ጥሬ ይሆናል። ታዲያ ከእንዲህ አይነቱ ሰው ጋር በግል መነታረኩ እርሱ ላይ ለወጥ ጨጓራ መላጥ ይሆናል ትርፉ። እርሳቸው እንደሆኑ ከላይ እስከታች የታወቁ ሰው ናቸው። ይሄ የማይታኘክ ስጋ ታውቃለህ? አኙ ስጋ ለመንጋጋ ጠር ነው። በቃ እሱን አይተህ እለፏቸው፣ አሳልፏቸው። አንተም አንድ ቀን ያልፍልሃል። ግብ ግብ ልግጠም ካልክ ብርጭቆ ድንጋይ ላይ ቢወድቅ የሚሰበረው የሚጎዳው ብርጭቆ፣ ድንጋዩ ብርጭቆ ላይ ቢወድቅ የሚሰበረው የሚጎዳው አሁንም ብርጭቆ እያለ አንድ እንግሊዛዊ ያልሰጠኝ የነገረኝን የብርጭቆ ዕጣ እንዳይደርስብህ ተዋቸው አሉኝ እና እኔም የሻለቃውን ምክር ተቀብዬ እንደ እንዝርት ሾር ጀመር። ልብ አድርጉ፣ ፈልጌ ሳይሆን ተገድጄ እንደሆነ ወቁልኝ አለና ሻምበል አማሃ በረጅሙ ተነፈሰ። ዶክተር ከተቀመጠበት አፈፍ ብሎ ተነሳና ወደ መስኮቱ ሄደ። መስኮቱን ተደግፎ ወደ አጥራችን የቆርቆሮ መዝጊያ ይመለከት ጀመር። የሻምበል አማሃ ጨዋታ እንዳልጣመው ይታወቅበታል። ሻምበል፣ ውጤቱን ለመስማት በጣም ጓጉቻለሁ። መቼም የሚፈልጉትን ሁሉ ልቦናህ እያወቀው በደንብ ከፈጸምክ እንደገና በምን ሊጎዱ ይችላሉ ብዬ ነው ውጤቱን ለመስማት በጣም ጓጉቻለሁ ያልኩት ብዬ ሻምበልን ጠየቅኩት። መስታወት፣ ከወራት በኋላ ውጤቱማ ያማረ ያሸበረቀ ሪፖርት ከሀ እስከ ፐ ምስጋናና አድናቆት፣ የትናንቱን ጥቁር ነጥብ የሚፍቅ የሚደመስስ አማሃን የሚያክል ትጉህ ታዛዥ ታታሪ መኮንን አይገኝም። ለንጉሠ ነገሥቱ ለሀገሩና ለወገኑ ደሙን ቢያፈስ አጥንቱን ቢከሰክስ እንኳን ቅንጣት ታክል ቅሬታ የማይሰማው የመሳሰሉ ድንቅ ሪፖርቶች እንደተጻፉልኝ እኛ ሻለቃ ጠርተው አጫወቱኝ። ተነፍጎኝ የነበረውም ማዕረግ ሳይውል ሳያድር ተሰጠኝ። ተገላገልኩ። በአለቃዬ ነገር ከመታመም ራሴን ከመጉዳት ዳንኩኝ ሲል ዶክተር መለስ ብሎ ከገላመጠው በኋላ ሲጃራውን አውጥቶ ይጠጣ ጀመር። ሻምበል አሁን ለእኔ ብቻ ታሪኩን እንደሚነግረኝ ገባኝና ለመሆኑ ምን ምን አደረክና ነው እኒህ አለቃ ስለ አንተ መልካም መልካሙን የጻፉት አልኩኝ። ሻምበል ልቦናው እያወቀ ያደረጋቸውን ለማወቅ የፈለግኩት የሰው ልጅ ምን ያህል ቻይ ምን ያህል አስመሳይ መሆኑን በሻምበል ድርጊት ለማወቅ ነበር። ያው እርሳቸው የሚፈልጉትን ማድረግ ነዋ፣ ቀላል ነው። አድምጡ ይላሉ። ስራዬን ትቼ ሳደምጣቸው እላለሁ። ሰላምታ ይፈልጋሉ። ልክ እንደ ስራዬ አስቤ አስሬ ገጭ አደርግላቸዋለሁ። ከዚህ በተረፈ አለና ንግግሩን ሳይጨርስ እንደ መሳቅ ቃጣው። ከዚህ በተረፈ ከዚህ በተረፈ ምን አልኩት፣ አንድ ሊነግረኝ የፈለገው ነገር እንዳለ በመጠራጠር። ጣራ ጣራውን ሲያይ ቆየና እንደነገርኳችሁ ከወንበሬ ላይ መነሳት አልወድም ነበር። ስራዬን ሳልጨርስ እረፍት አይሆንልኝም ነበር። እርሳቸው ግን ሲወጡ ሲገቡ ሲመላለሱ ይውላሉ። ተቀምጠው የሚሰሩበት ሰዓት ቢቆጠር 2 ሰዓት ቢሆን ነው በቀን ውስጥ። ታዲያ የእኔ ተቀምጦ ስራዬ ላይ ማቀርቀር እንዳሳሰባቸው ገባኝ። ከዚያም አልፎ እንደ ጠረጠሩኝ ተሰማኝ። ትክል መሰልኳቸው። ትክል ማለት ምን ማለት መሰለሽ መስታወት? ትክል ማለት ቢሮ ውስጥ ሰራተኞችን የሚሰልልና ሪፖርት የሚያቀርብ ልዩ ሰራተኛ ማለት ነው። ሰው ሳነጋግር ወይ የግል ደብዳቤ ስጽፍ አጠገቤ መጥተው መስማት ወይም ደብዳቤውን ማንበብ ይፈልጋሉ። አወቅኩባቸው። ደብዳቤውን ይመለከቱና እስቲ ልየው ምንድን ነው የምጽፈው ይሉና ሳልሰጣቸው በስልጣናቸው ከጠረጴዛዬ ላይ አንስተው ያነባሉ። ነጋ ጠባ ይኸው ድርጊታቸው አሰለቸኝ እንጂ መብሸቁንማ እርግፍ አድርጌ ተውኩት። ስልክ ስነጋገር ለመስፋት ከፈለጉ አጠገቤ ይንጎራደዳሉ። ድርጊታቸው አሳዘነኝ። ከሰላምታውና ከመሽቆጥቆጡ ሌላ ሌላ ተጨማሪ ነገር ማድረግ እንደሚያስፈልገኝ ተሰማኝ። ግን ከሁሉም በጣም ያሳዘነኝ መጠርጠሬ ነበር። መጠርጠር ለምን ያሳዝንሃል? ከሰውየው ባህሪያት አንዱ ሊሆን ይችላል ብዬ ነው። ይቅርታ አልኩት። አየሽ መስተዋት፣ አንድ ሰው በስራ ባልደረቦቹ ከመጠርጠር የበለጠ ሕሊናውን እረፍት የሚነሳው ነገር ያለ አይመስለኝም። አንድ ቢሮ ውስጥ እየሰራን ያውም አለቃና ምንዝር ሆነን ሁለታችንም ለሀገር ለወገን እንሰራለን ብለን ተሰልፈን በቅድሚያ ቃለ መሐላ ፈጽመን እርስ በእርሳችን ስንጠራጠር ምን ስራ ይሰራል ትያለሽ? ምን ውጤት ይገኛል ትያለሽ? እኔ በሀገሬ በዜግነት አምኜ በተማርኩበት ሙያ ወገኖቼን አገለግላለሁ ብዬ በሙሉ ልቤ ስሰራ የሙያ ባልደረባዬ ያውም አለቃ ሲጠረጥረኝ እንዴት አእምሮ ያርፋል? በቃ አይጥና ድመት ሆነን ማለት እኮ ነው። መጠባበቅ ወይም የልጆች ጨዋታ፣ አየሁ አላየሁም አይነት ጨዋታ። ጨዋታው የውሸት ዓለም የልጆች ዓለም ጨዋታ አይደለም። በእርግጥ ለየዋህ ሕፃናት ጣፋጭ የውሸት ዓለም ጨዋታ ነው። ለመሰሪውና ለቂመኛው ግን የራሱን ደባ መረብ ወይም ወጥመድ ለመዘርጊያ የሚረዳው መራራ ጨዋታ ነው። የዋሁ ሳያውቅ እንደ ድኩላ ደንብሮ ወጥመድ ውስጥ የሚገባበት፣ መሰሪው ግን መረቡን አጠላልፎ የሚባርክበት አይነት ጨዋታ ጠጋ ብሎ እንደኔ ላስተዋለው ይሰቀጥጣል አለና ሻምበል ፊቱን ክስክስ አደረገ። ዳግመኛ ልናገር እንዳልፈለገ ገባኝ። እኔ ግን ስለ መጠርጠር ከመናገሩ በፊት ከዚህ በተረፈ ብሎ በእንጥልጥል ያስቀረው ሐሳብ ትውስ አለኝና ቅድም እኮ ስታጫውተን አደምጣቸዋለሁ ሰላምታ ገጥ አደርግላቸው ጀመር። ከዚያ በተረፈ ብለህ ነው ወደ መጠርጠር ጉዳይ ገባኸው። ለማስታወስ ያህል ነው፣ ይቅርታ አልኩት ጨዋታው እንዲቀጥል ፈልጌ። አአ ልክ ነሽ። ነገሩ እኮ የፌዝ ይመስልብኝና የጨዋታችንን ቁም ነገር ጣዕም እንዳያሳጣው ሰግቼ ነው የተውኩት። ከፈለግሽ አለና ፈገግ አለ። በል ንገረኝ አልኩት ጨዋታው እንዳይመልጠኝ ፈልጌ። ዶክተር ለመናገርም ሆነ ለመጠየቅ እንዳልፈለገ ሁለታችንም ገብቶናል። የሻምበልን ጨዋታ ጆሮውን እንደዋዛ ጣል አድርጎ እንደሚያዳምጥ ግን ይታወቅበታል። ይገርምሻል መስታወት፣ አለቃዬ ሁሉን ነገር አውቃለሁ። ማን ነው የኔ አቻ? ማን ነው የኔ አምሳያ? ማን ሰው አለና የሚሉ መሆናቸው ከገባኝ ሰንበትበት ብሏል። ታዲያ እኔ ምኔ ሞኝ ነው? የሚፈልጉትን ብቻ ሳይሆን ሌላም ሌላም ጨምሬ ጨማምሬ መናገር ጀመርኩ። ውስጤን መልሼ መታዘቤ ግን አልቀረም። ግን ምን ታደርጊዋለሽ እና ከለማበት የተጋባበት ነውና ተቀምጬ መስራቱን ቀስ በቀስ ተውኩና ማዋራት ስራ የሆነ። ታዲያ አንድ ቀን አለቃዬ ከቢሮአቸው ወጥተው ኮሪደሩ ላይ የሚያወሩት ሰው በአይናቸው ሲፈልጉ እኔ ወንድምሽ ወጣ አልኩና ታዲያስ ጌታዬ ሕይወት እንዴት ነች አልኳቸው በውስጤ እየሳኩኝ። ኦ አመሃ ሕይወቱ ጥንቅጥ ነች። የሕይወት ትርጉም በታላላቆቹ ሊቃውንት እንኳን ሊጻፍ አልቻለም። እኔ ወንድምህ ግን አንድ መጽሐፍ ጀምሬያለሁ። የሕይወቱን ትርጉም በደንብ የሚገልጽ አምናለሁ። Best seller ይሆናል። ግን ሳንስሮቹ የኔ የሕይወት ትርጉም አሰጣጥ ስለማይገባቸው እንዲያውም ስለሚከብዳቸው አምናለሁ ይጥሉታል። ቢሆንም እጽፈዋለሁ አሉኝና እረፍ ብሎ ፈገግ ሲል ዶክተር ፊቱን ወደ እኛ መለሰና ሳቁ መጣበት መሰለኝ። አፉን በቀኝ እጁ ያዘ። እኔም ሳቅ ሳቅ አለኝ። በዚህ አይነት ስራዬን ትቼ አፌ እንዳመጣልኝ ጌታዬ የቼዝ ጨዋታ ለመማር እፈልጋለሁ፣ እንዴት መማር ይቻላል አልኳቸው። አንድ ቀን አጅሬ ቀኑን ሙሉ ስለ ቼዝ ጨዋታ ሲያወሩኝ አሉ። በገዛ እጄ አንስቼ ልቤ ውልቅ አለላችሁ። እንዳንተ ገና መቶ አለቃ ወይም ሻምበል ነበርኩ መሰለኝ። ከፖሊስ ሰራዊት መኮንኖች መሀል በቼዝ ጨዋታ ችሎታዬ ተመርጬ ለውድድር ጅቡቲ ድረስ መሄዴን አስታውሳለሁ ሲሉኝ፣ ታዲያስ ውጤቱስ አልኳቸው። ውጤቱስ መጠየቅ ራሱ ስድብ ነው፣ እንዴት ትጠረጥረኛለህ? ሲሉኝ ማሸነፋቸው ገባኝ። እኔና ዶክተር ከልጅነታችን ጀምሮ 4 ኪሎ ወክማ፣ አሁን ኦክስፎርድ ዩኒቨርሲቲ ፕረስ ያለበት የአሁኑ ወክማ ማለት አይደለም፣ ትላልቅ ሰዎች ሲጫወቱ አይተናል። እኛም እስከ ዛሬ ድረስ እንጫወታለን። ታዲያ ወንድምሽ የአለቃ አነጋገር ከነከነኝና አንድ ጓደኛዬ በቼዝ ጨዋታ ጎበዝ ነው፣ መቼም ይገርሞታል፣ በጳጳሱ ቀጥታ ወይም ወደፊት እየሄደ ይበላል አልኳቸው፣ ሳቄን እፍን አድርጌ። አጅሬ የሚናገሩት አያጡ ብዬ በልቤ። እሺ ምን አሉ አለ ዶክተር መስኮቱን ተደግፎ እንደቆመ። ያሉኝማ በጳጳሱ ከሆነ ቀጥታ ወይም ወደፊት እየሄደ ሊበላ ይችላል። ምን የሚያግደው ሕግ አለ አሉኝ አጅሬ አለና ሳቀ። ዶክተርም ለመጀመሪያ ጊዜ ከትከት ብሎ ሳቀ። እኔ ስለ ጨዋታው ስለማላውቅ እነርሱን አጅቤ ሳቅኩኝ ሳይገባኝ። ሻምበል ስቆ ካባራ በኋላ እኔም በውስጤ ብቻ ስቄ ነገሩን አልተውኩም፣ ቀጠልኩኝ። ፈረሱ በ L የእንግሊዘኛ ፊደል ቅርጽ ሊሄድ ይችላል ብሎኛል ያ ጎበዝ ተጫዋች ጓደኛዬ አልኳቸው። አአ ይሄ ጓደኛህ እጅግ በጣም ጎበዝ ተጫዋች መሆን አለበት። እስቲ አንድ ቀን ጥራው፣ እኔ መጫወቻውን ከቤቴ ላምጣና እዚህ ቢሮ ውስጥ ልግጠመው። እንዲያውም ፈረስ እኮ መዝለል ስለሚችል በንጉሱ፣ በጳጳሱ፣ በንግስቲቱ ላይ በየትኛውም አቅጣጫ ሊዘል ይችላል። ለምን መሰለ? ፈረስ ነዋ፣ ምን ያግደዋል? አሉና አይን አይኔን እያዩ ያቺን ሬዛቸውን ሲጎትቱ እኔ በውስጤ ልፈነዳ ነበር አለና ሻምበል አምሃ የስንት ዘመን ትዝታው አሁን አሁን መስሎት በሳቅ ፍርስ አለ። ዶክተርም በሻምበል አገላለጽና በአለቃው አዲስ የጨዋታ ስልት በሳቅ ሞተ። በሁለቱ ሳቅ አለቃው የቼዝ ጨዋታ እንደማይችሉ ገባኝና ከልቤ ሳቅኩኝ። ሻምበል አሁንም ሳቅ አለና ይገርማችኋል፣ ቀኑን ሙሉ እንደ ሞኝ ለብቻዬ ስስቅ ዋልኩና የፈረሱ አዘላለል አልረሳ ሲለኝ ጊዜ በማግስቱ ጌታዬ የፈረስ ጉግስ ጃን ሜዳ ቅዳሜ ከሰዓት በኋላ ይካሄዳል የሚል ማስታወቂያ እዚሁ ፊት ለፊታችን ተግባረዕድ ትምህርት ቤት በር ላይ ተለጥፎ አንብቤያለሁ አልኳቸው በሆዴ ራሴን እየታዘብኩ። ፈጥኖ መቀላመድ እኮ በራስ ላይ ትዝብት ያሳድራል አለ ራሱን የታዘበ በሚመስል ቅሬታ። ታዲያ ምን አሉህ እኛ ሽርክት አለቃ አለ ዶክተር። ያሉኝማ እባክህን ነገር ዓለሙን አውቀነው ትተነው እንጂ እኛ አልነበርንም ወይ ውስጥ ቄስ ከፈረሰኛው ፖሊሳችን ክፍል። አንዴ ትዝ ይለኛል ሾተል በተባለ ፈረስ ተቀምጬ ሽምጥ መጋለብ ጀመርኩ። የካሳ ገብሬን ሰፈር ዳገት ፉት ብዬ ወደ ግራ ታጠፍኩና የአማኑኤልን ቁልቁለት ሽምጥ ጋልቤ እንደገና ሽቅብ በዛሬው እህል በረንዳ ወደ ቀኝ ታጥፌ አማኑኤል ደረስኩልሃ። እንደገና ወደ ግራ እጥፍ ብዬ የሻንቂላን ወንዝ ቁልቁል ሽምጥ ስጋልብ ሾተል አረፋ ይደፍቃል። ላበላብ ሆኗል እንጂ ጨርሶ አልደከመውም። እንደገና የኮልፌን ቁልቁለት እኔ ወንድምህ በዚያው ትንፋሽ ሽምጥ ጋልቤ የኮልፌን ፖሊስ ማሰልጠኛ ድልድይ በአንድ ትንፋሽ እመር ብዬ ማሰልጠኛችን ግቢ ጋልቤ ስደርስ ትዝ ይለኛል። የዛሬ 17 ዓመት፣ አዎ በ48 ዓመተ ምህረት መሆኑ ነው። የማሰልጠኛው አዛዥ ወታደሮቹን በሙሉ አሰልፈው አበጀህ አበጀህ እያሉ እንደ ተቀበሉኝ ትዝ ይለኛል። እንዲያውም እስካሁን ድረስ በሰራዊቱ የፈረስ ጉግስ ታሪክ ታይቶና ተሰምቶ የማይታወቅ ድንቅ ተብሎ በማህደሬ ውስጥ ሰፍሮ ይገኛል። በሰራዊታችን ታሪክ ውስጥም ታሪኬ የመጀመሪያውን ምዕራፍ እንደያዘ ይኖራል ሲሉኝ ምን እንደሆንኩኝ መገመት ትችላላችሁ። እውነትም ታይቶና ተሰምቶ የማይታወቅ ሽምጥ ግልቢያ፣ እንደ ፈረሳቸው እንደ ሾተል ነው ውሸታቸው የሚሸመጥጡት። ሽምጠጣን ሾተልን ያስተማራቸው ማለት ነው። ጉድ ነው። ቀጥል አማሃ፣ ዛሬ ገና ልቤን የሚነካ ጨዋታ መጣ አለው ዶክተር ወደ ሶፋው እያመራ። ሳምንቱ ሙሉ ያለቃዬ ሽምጥ ግልቢያ ወሬ እየታወሰኝ ለብቻዬ ስስቅ ያየኝ እብድ ነው ሳይለኝ አይቀርም። እንግዲህ እኛ አለቃ የሚፈልጉትን አውቄ በየዕለቱ ስለ ጦር ታክቲክ፣ ስለ ቼዝ ጨዋታ፣ ስለ ፈረስ ጉግስ፣ ስለ ኮሪያ፣ ስለ ኮንጎ፣ ስለ ጃፓን ስልጣኔ ብቻ ምን ልበላችሁ አፌ ያመጣልኝን እያነሳሁ አወራቸው ጀመር። እሳቸው የተማሩት ስለ ወንጀል ምርመራ ሲሆን ነገር ግን ከፀሐይ በታች ስለ ምንም ጉዳይ ብታነሳ አላውቅም የሚሉት ርዕስ የላቸውም ነበር። ሰራዊቱ ሁሉ ስለ እርሳቸው ችሎታና እውቀት፣ ደግነትና ጀግንነት በየጠረፉ ጭምር እያደነቀ እንደሚያወራ ፈጥሬ ፈጣጥሬ ነግራቸው ጀመር። ከእርሳቸው ጉራና ውሸት የእኔ ውሸት ፋብሪካ መሆን ራሴን በራሴ እንድታዘብ ሳያደረገኝ እንዳልቀረ ትውስ ይለኛል አለ ሻምበል አማሃ። እንዴት ራስህን ዋሾ ቀባጣሪ አድርገህ የሌለህን ክፉ በሽታ እንዲጠናወትህ ብሎ ዶክተር ሐሳቡን ሳይጨርስ ግን ምን ላድርግ የሚፈልጉትን ካልሰጠኋቸው በስራዬና በችሎታዬ መኖር እንደማልችል እኛ ደግ ሻለቃ ነገሩኝ። ሳልወድ በግድ እንደ አለቃዬ ወናፍ መሆን ነበረብኛ አለ በሚያሳዝን ቃልና እንቅስቃሴ። ገባኝ፣ አሁን ችግርህ ገባኝ። በቃ ያንተ አለቃ የዘለቀ ዋሴ ግልባጭ ናቸው በለኛ አለ ዶክተር ለስለስ ባለ አነጋገር። አዎ እንደ ነገርከኝ ከሆነ ሁለቱም ይቀራረባሉ፣ ይመሳሰላሉ። በአንዳንድ ባህሪያቸው መንትዮች ናቸው ለማለት ይቻላል። ሁለቱም የዘመናችን ጭንቅላት ማለቴ ነው አለና እኔና ዶክተርን ይመለከት ጀመር። ዶክተር ጥቂት ካሰላሰለ በኋላ ልክ ነህ፣ የዘመኑ ጠበብት ናቸው። እኔን የሚያበሽቀኝ እንዲህ አይነቶቹ ቀጣፊዎች ውሸታቸውን አድማጭ ማግኘታቸው ብቻ ነው። የሚያሳፍራቸው መታጣቱም ያቆስለኛል። በስራ ዓለም በእውቀት ዓለም ሁሉን አወቅነን የሚሉ ሳይሆኑ የሆኑ ለመሆንም የማይችሉ እንኳንስ የአንድን መስሪያ ቤት ይቅርና አገርን ሊጎዱ ይችላሉ። ባጭሩ የሀገርና የወገን እድገት ደንቃራዎች ናቸው። በእርግጥ ለጨዋታ ያህል ለማሳቅ ያህል በጓደኞች መሀል የፈጠራ ችሎታንም ያሳያል። ተሰጥኦ ያላቸው ጓደኞች እንዳሉን አንተም ታውቃለህ አለና ነገር ግን ያንተ አለቃ የነበሩትና የአሁኑ የኔ አለቃ አይነቶቹ ቆርጦ ቀጥሎች ኃላፊነትና ከፍተኛ ደሞዝ ተሰጥቷቸው ድንቁርናቸውን ባንደበታቸው ጣጣታ መሸፈናቸው ብቻ ሳይሆን እንዳንተ አይነቱን መስራት የሚፈልገውን ማሰናከላቸው በትውልድ ላይ ደባና በደል መስራት ነው። እኔ ግን እውነቱን ልንገራችሁ ከእንዲህ አይነቶቹ ጋር ተስማምቼ ቅጥፈታቸውን አድንቄ ይህን የከንቱነት ከንቱ ባህሪ ነገም ለትውልድ ሲያስተላልፉ ከማየት በረንዳ ዳሪ መሆንን እመርጣለሁ። ከንጹህ ሕሊና ጋር በክብር ወደ መቃብር መውረድ እኮ መታደል ነው አለና ተነስቶ ወደ መስኮቱ ሄደ ዶክተር። ቆይ አንተ የምታወራው ቁም ነገር ቁም ነገሩን እኔ ያነሳሁት የአለቃዬን ከንቱነትና የአንተን አለቃ ቀፎነት እንደሆነ የተግባባን ይመስለኛል። ይልቅስ ስለ አለቃ የጀመርኩትን ልጨርስና ባይሆን ዛሬ እንኳን ስቀን እንለያይ። በሳቅ እንለፈው እንጂ ቁም ነገር ስናወራ ያለን ቁም ነገር እንዳያልቅብን ያሰጋል አለ ሻምበል አማሃ። እኔም በሀሳቡ ተስማማው። ዶክተር ፊቱን ወደኛ መለሰና በል ባይሆን እንዳልከው በሳቅ እንለፈው እንጂ አለና ባዶ የሲጃራ ፓኮ እመዳፉ ውስጥ አስገብቶ ጭምድድ ያደርግ ጀመር። ሻምበል አማሃ ከፔርሙሱ ውስጥ ሻይ ቀድቶ ስኳር ጨምሮ እያማሰለ ስልካችንን መልከት አደረገና አሃ እኛ አለቃዬ አለና እኛ አለቃዬ ገርሟቸዋል። ስልክ ከያዙ አርቲ ቡርቲውን ለረዥም ጊዜ ያወራሉ። ደጃች ውቤ ሰፈር ወይ ገዳም ሰፈር ያመሹ ዕለትማ ከቡና ቤት ሴቶች ጋር የራሳቸውን ቁም ነገር ሲያወሩ እኔ ወንበሬ ውስጥ ገብቼ ሽምቅቅ እላለሁ። አወራራቸው ኮስተር ብለው ስለሆነ በሳቅ ያፈነዳሉ። ግን ማን ይስቃል? እገሌትን ላናግራት፣ ከዚያ ተያይዘን እገሊት ቤት ገባን። መቼም እንደሰማችሁት ሴቶቹ ሁሉ ከበቡኝ። አባዝራው መጣ እያሉ ሁሉንም ጋበዝኳቸው እያሉ የባጡን የቆጡን ሲቀበጣጥሩ ለሰማቸው ጤናቸው ያጠራጥራል። በቢሮ አካባቢ አለና ትንፋሹን ዋጥ ካደረገ በኋላ በቢሮ አካባቢ ጠረጴዛና ወንበር የቢሮ ዕቃ በየዓመቱ ያስቀይራሉ። በአዲስ ዓመት በአዲስ የቢሮ ዕቃ አዲስ ስራ ይላሉ። በሰራዊቱ ውስጥ ባፋቸው ስለሚፈሩ የጠየቁት ወዲያው ይገዛላቸዋል። ቡና በየሰዓቱ ይመጣል። የሻይ ቤት ልጆች እንኳ አባ ዝራው እስካሉ ድረስ ቡናችን ጠጪ አያጣም ይላሉ በአሽሙር። አንድ ቀን ቢሮአቸው የለጠፉትን ሁለት ጥቅሶች ጠርተው አሳዩኝ። ስራ ክቡር ነው፣ ጊዜ ወርቅ ነው የሚሉ ናቸው። መቼም ያን ዕለት በሆዴ የሳቅሁት ሳቅ አይረሳኝም። ታዲያ እኔም ግሩም ጥቅሶች ናቸው ጌታዬ፣ ሁሉም እንደርሱ ቢሆን እኮ ብዬ ሳልጨርስ አማሃ ነግሬህ ነበር ማን ሰው አለና አሉኝ አጅሬ። እኛ እኮ ሰርተንና አሰርተን ነው እዚህ የደረስነው። አንተም ስራ ታድጋለህ አሉኝ። በ7 ሰዓት ለምሳ ስንለያይ አንድ ቀን አርሙኝ የተባለ የድሮ መጽሐፍ ጠረጴዛዬ ላይ ያገኛሉ። ና ቢሮዬ፣ እዚህ መጽሐፍ ውስጥ ጥሩ ታሪክ ነው የምትለውን የአንዱን ንገረኝ አሉ። አልሞትኩም ብዬ አልዋሽም የሚለውን የአቶ ተማቹን ታሪክ በቃል ነገርኳቸው። በመጨረሻም ወይዘሮ ጽጌሬዳ የአቶ ተማቹ ባለቤት ብርጋዴር ማሪዮን በፋስ መጥረቢያ አንገቱን ቀንጥሳ እንደጣለችው አነበብኩላቸው። የሴት ወንድ ናት። የእኔ ቅድመ አያት የሴት አያቴ በአድዋ ልክ አሁን ጽጌሬዳ የፈጸመችውን ጀብዱ ፈጽመዋል። እናቴም በማይጨው የፈጸመችውን ተጋድሎ የሴት አርበኞች ሊነግሩ ይችላሉ አሉና የጀመርኩላቸውን ታሪክ በጥሞና አስጨረሱኝ። የሚገርማችሁ ነገር ቢኖር በማግስቱ 3 ሻለቆች ሰብስበው ያንኑ የኔ የተረኩላቸውን ጥቂት ገጾች ያነበብኩላቸውን ታሪክ ልክ እንዳነበቡት አስመስለው ጨማምሮ ሲተርኩላቸው ሰማሁ። በሳቅ ፈነዳው ለብቻዬ። በሌላ ጊዜ እኔና ሌሎች ጓደኞቼ የነገርናቸውን ታሪክ መልሰው ለእኔ ሲነግሩኝ በውስጤ እየሳቅኩ ቃሌንና የሌሎቹ ቃል ልክ እንደ ራሳቸው ቃል ሰማሁላቸው። ምን ላድርግ? ቢያሳዝንም ነገሩ የትዝብት ሳቅ ያስቃል። ምን ይደረጋል? በ12 ከስራ ስንወጣ በዚያች በመንግስት ቮልስዋገን ፋይሎች አግበስብሰው ይሄዱና በማግስቱ ጠዋት ያመጣሉ። ከውስኪ ጊዜያቸውና ከእንቅልፋቸው ቀንሰው ማታ ሊሰሩ እኮ ነው። ጊዜ የለኝም ቀጠሮ ስጠው ይሉኛል ለባለ ጉዳይ። በቤተሰብ ኃላፊነት ጊዜ ያጥራቸዋል እንዳይባል ሚስት ልጅ የሚረዱት ዘመድ እንደሌላቸው ማንም ያውቃል። ስራ ክቡር ነው ብለው ራሳቸው ስራና የስራ መንፈስ ገዳይ ናቸው። ታዲያ ወዳጆቼ እኔ ተባባሪያቸው ካልሆንኩ ስራውን ትተው እኔን እንዳይገድሉኝ ማለት እንዳይበድሉኝ እሳቸውን መደገፍ፣ ማጫወት፣ መጠየቅ፣ ማስለፍለፍ፣ ማወደስ የዕለት ተዕለት ስራ የሆነ። ስለ ስራዬ ጠያቂው እሳቸው ቢሆኑም የራሴ ሕሊና ጠያቂነት ግን ይበልጥ ያቆስለኛል። ሌላ ምን ሊመጣ ይበልጥ ይቆጠቁጠኝ ጀመር እና ሀገርንና ወገንን መበደል ይሏል ይኸው መሰለኝ። ሮማ ስትሆን ሮማውያን እንደሚሆኑት ሁን እንደሚባለው ሆንኩ። ካለበለዚያ ሕሊናዬ በጥያቄ ምልክት ውስጥ ይሆናል። እኛ አለቃዬ ጡረታ እስኪወጡ ድረስ ትከሻዬን አደንደኜ ተሸከምኳቸው። ገላግሌው ጡረታ ደረሰና ከትከሻዬ ላይ ያወረደልኝ ተገላገልኩ አለና አፍንጫ ሲነካ ዓይን ያለቅሳል ነውና ወንድሜ እሳቸው ሲነኩ መሰሎቻቸው ሁሉ እንደ በረሃ ንብ ከበው አሳርህን እንዳያስቆጥሩ ብለው እኛ ደግ ሻለቃ የመከሩኝን ሳልወድ በግድ በስራ ላይ አዋልኩት እና ወንድም አለም በርኖስ ቢገለበጥ ለስላሳ ከፋይ ወይ የሐር ጨርቅ እንደማይሆን ተረድቼ እንጂ እንደ እርሳቸው አይነቱ ጋር መንገላታቱን ፈልጌ ወድጄ እንዳልሆነ እወቅልኝ አለና ሻምበል አመሃ በረጅሙ ተነፈሰ። ለጥቂት ደቂቃዎች በመሃላችን ዝምታ ተፈጠረ። ሻምበል አመሃ ስለ አለቃው እንዳልጨረሰ ገባኝ። እንዴት አድርጌ ለሌላ ጨዋታ እንደምቀሰቅሰው አሰብኩና ሻምበል፣ ቅድም ስለ አለቃ ስታወራ ጥሩ ሪፖርት ጻፉልኝ ብለህ ነበር። ግን ተቀምጠው የማይሰሩ ከሆነ ጽሑፉን ያህል ከባድ ስራ እንዴት ያወጡታል? አልኩኝ ጥያቄ ይህን ያለ ጨዋታ እንደማይቀሰቅስ ግን ለራሴም ተሰምቶኛል። መጽሐፍማ ይጽፋሉ። አንድ 5 ገጽ በዓመት ውስጥ መጻፋቸው አይቀርም። በተለይ የክስ ሪፖርት ጽሑፍ ይሆንላቸዋል። ስለ እኔ መልካም ሰውነት ጥሩ ሪፖርት እንደጻፉት ሁሉ በዓመቱ መጨረሻ ስለ ክፍላችን ስራ ሪፖርት በሰፊው እንዳዘጋጅ ያዙኛል። እኔም የተሰራውን ያህል ብቻ ቅልብጭ ያለች ሪፖርት አዘጋጃለሁ። አጅሬ ካነበቡ በኋላ እንዴ ምን አሳነስከው እባክህ፣ ጨምርበት፣ ሰፋ ተንተን አድርገው እንጂ አሉኝ። እኔ ወንድምሽም በጨማመርኩበታ። አንድ ጊዜ ምን ሆነ መሰላችሁ? እኛ ክፍል ደርሶ ጥናት የተካሄደበት ጉዳይ 25 መሆኑን ሪፖርት አዘጋጅቼ ሳቀርብላቸው አማ ምን ነካ፣ ይህን ብቻ ነው እንዲህ ዓመቱን በሙሉ የደከምንበት አሉ። አዎን ጌታዬ አልኳቸው። ኦኦ ይህችን ይወዳል አንተ ነው ወይስ እኔ አለቃ? በቃ አዝዤሃለሁ፣ 50 ይሁን ብያለሁ። 50 አድርግና ሪፖርቱን እንደገና ጽፈህ አቅርብልኝ አሉና ተቆጡኝ። እኔ የማልዳስሰው ስራ በቢሮአቸው ውስጥ እንደሌለ ባውቅም ማታ ማታ ቤታቸው ወስደው የሚመልሱትን ፋይል ሳልጨምር መቅረቴ ይቅርታ ጠይቄ እርሳቸውም እንደፈለጉት ሪፖርቱን አዘጋጀውኝ። በጣም ጥሩ፣ አሁን ትምህርት እያገኘህ ነው፣ በርታ አሉ። ትከሻዬን መታ መታ አደረጉኝ። ይገርማችኋል፣ ዛሬ አንድ ነገር ይጀምሩና ያ ስራ ዳር ሳይደርስ ነገ ሌላ ይጀምራሉ፣ ያስጀምራሉ። የወረቀት ማት ቢሮአቸው ሞልቶት እንዲታይ ይፈልጋሉ። ማታ ውስኪ ሲጋቱ አድረው ያደረ ስካራቸው እንዳለቀቃቸው የማውቀው ጠዋት አዲስ ስራ እንዲጀምር ሲያዙኝ ነው። ይልቁንስ ሁለት ነገር ልንገራችሁና ስለ አለቃ ያለኝን ላብቃ። የሰለቸኝን ነገር ነው፣ ግን አንቺ ለማወቅ ስለፈለግሽ ነው ሀተታ ያበዛሁት። አንድ ቀን እንደ ልማዴ ማለት አፌ እንዳመጣልኝ ስለ ጉቦ አነሳሁባቸውና አግባብ እንዳልሆነ ሐሳቤን ሰነዘርኩ። ምን አሉኝ መሰላችሁ? አመሃ አትሳሳት፣ እረኛ የሚጠብቃትን ላም ወተት አይጠጣ ማለት ይመስላል አባባል። የእኛ ስራ ለጉቦ አያመችም። በዚህ ላይ ፖሊስም ፖሊስ ይመለከተዋል እንጂ ባለ ጉዳይ ቢተርፈውም አይደለም እንደሚሰጠው። ደግሞስ ጉዳዩ ተፈጽሞለት ሲደርስ ሲደሰት ምን ያድርግ? ያለውን ኮረወረ ፈሪ አይባልም ሲባል አልሰማህም? ብለውኝ እርፍ። አረ እንኳን ጉቦ የሚበላበት ቦታ አልተመደቡ እንጂ እኚህ በቁም የሰው ስጋ ከመላጥ አይመለሱም አልኩኝ ያን ጊዜ በሆዴ። አንድ ቀን ደግሞ ስለ ትዳር አነሳሁባቸውና የትዳር ቀንበር ከባድ ሸክም ነው አመሃ፣ ከሴት ጋር ጭቅጭቅ ህይወት አይደለም። ስንት ጽጌረዳ የመሳሰሉ እንኳን አንተን ወጣቱን ይቅርና የእኛን ልብ የሚያጠፉ ሴቶች መንገዱን ሞልተው ከአንዲት ሴት ጋር መጣበቅን ምን አመጣው? አመሃ ጋብቻ እኮ የግል ነጻነትን ለአንዲት ሴት ብቻ አሳልፎ በመስጠት የቁም እስረኛ መሆን ነው። በምንም ተአምር የአንዲት ሴት የቁም እስረኛ ለመሆን አትመኝ አሉኝና እኔው ራሴ ባመጣሁት የጋብቻ ጉዳይ ላይ ሲያወሩብኝ ሲፈላሰፉ ልበል 3 ቀን አሳለፈ እና እንዳልኳችሁ አለቃዬ ከፀሐይ በታች በምንም ጉዳይ ላይ መናገር ይችሉ ነበር። አንድ ቀን ደግሞ ሳቅ ፈለግኩና ጌታዬ ወንድሜ ኦፕራሲዮን ሆነ አልኳቸው። ስለ ኦፕራሲዮን፣ ስለ በሽታ፣ ስለ ሕክምና ሙያ ሲተነትኑልኝ 12 ሰዓት ደርሶ ገላገለን ሲል አሁንም ዶክተር ክትክት ብሎ ሳቀ። እኔና ሸምበል አምሃም በሳቅ ፍርስ አልን። አሁንም ዶክተር እንባውን እስኪጨርስ ከሳቀ በኋላ ስማ አምሃ፣ ይህ ሁሉ ሀተታ ያንተን የመልመጥመጥ ችሎታ ያሳያል እንጂ የአለቃ ጥፋት አይደለም። ልዝብ ባህሪህን ይበልጥ አሻሽለህ ቀረብክ እንጂ ሌላ ምን አደረግክ? አለ በፌዝ ድምጸት። አይደለም፣ እስካሁን ያመጣሁት ጨዋታ እኮ የእኔን መልመጥመጥ አያሳይም። እኛ ሻለቃ በነገሩኝ መሰረት ስነ ስርዓት መሆኑ ነው። አለቃን አለመጋፋት፣ እሺ ጌታዬ፣ አቤት ጌታዬ፣ ልክ ኖት ጌታዬ ማለት እኔ ራሴን መሆን አቅቶኝ አልነበረም። ትዕዛዝ መቀበል ስነ ስርዓት በመሆኑ እርሳቸው በወሸክቱ ቢቀባጥሩ ማረም፣ ማስተካከል፣ ቀና ብሎ መጠየቅ፣ አለቃን መጋፋት ስነ ስርዓት ማጉደል ነው። በአጋጣሚ መኮንን ሆንኩኝ እንጂ ተራ ወታደር በሆነማ ሌላ ነበር ጉዳዩ አለ አይኖቹን እያቁለጨለጨ። እንዴት ሌላ ነበር?
አለ ዶክተር አይኑን ጎልጉሎ። ተራ ወታደር ብሆንማ ኖሮ አለቃዬ ቤት ሄጄ ልብስ ማጠብና በአሚዶ አሳምሬ መተኮስ፣ በአጋጣሚ ሚስት የላቸውም እንጂ ሚስታቸውን ተከትዬ ዘንቢል አንጠልጥዬ መርካቶ መሄድ፣ እቤት ውስጥ መላላክ ብሎ ሻምበል አምሃ ሀሳቡን ሳይቋጭ ዶክተር እንደ መከልከል ቀኝ እጁን ዘረጋና በቃ በቃ፣ የህዝብ አገልጋይ መሆን ቀርቶ የአለቃ የቤት አሽከር ልትሆን ነበራ። መኮንን ባትሆን ኖሮ አይገባኝም፣ አላምንም አለ ዶክተር በቁጣ። አንተ አመንክ አላመንክ፣ ገባህ አልገባህ የሚሆንና የሚደረገውን የተናገርኩት። እንኳንስ አንድ ሹም ይቅርና አንድ የሀምሳ አለቃ በደረጃው በእዝ ተዋረዱ እንደ እንዝርት ሊያሾርህ ይችላል። ለምን ብትል ስነ ስርዓት ነዋ። እንደፈለገው ያዛል። ያልተነካ ለግልግል ያውቃል እንደሚባለው የደረሰበት ብቻ ነው የሚያውቀው። አንተማ ጉዳዩን ያውን በወሬ ዛሬ ከኔ አንደበት መስማትህ ነው። ቢደርስብህማ አለ ሻምበል አምሃ በቅሬታ። ቢደርስብህማ አትበል። ቢደርስብኝማ ስራውን ጥዬ ነው የሚሄደው። በአፍንጫ ይውጣ። የምን ስራ ማ ቢለቅህ ወደ ሳይሆን ተገደህ ታገለግላለህ እንጂ። ደግሞ እኮ ያልገባህ ነገር ስትማረው እኮ ስነ ስርዓት መሆኑን ትረዳዋለህ፣ ይዋሃድሃል አለ ሻምበል አምሃ በሶፋው ላይ ደገፍ ብሎ እግሮቹን እያነባበረ። ዶክተር ትክ ብሎ እያየው ከቆየ በኋላ ለሆድ ብለህ የተልመጠመጥከውንና ሕሊና የዳጨብህን ሰብአዊ ክብርህን ያስረገጥክበትን ስነ ስርዓት ነው ብለህ አትስበከኝ። ሁሉም በእኩልነት እንደ ችሎታውና እንደ ሙያው ለሀገሬ ለወገኔ ብሎ ቅን አገልግሎት የሚያበረክትበትን ነው እኔ በበኩሌ ስነ ስርዓት ብዬ ከልብ የሚቀበለው። ነገር ግን የእኔ ወንድም አንዱ ሌላውን የሚጫንበትን፣ ስልጣኑን መከታ አድርጎ ትከሻውን የሚያሳይበትን፣ ለግል ዝናውና ለግል ክብሩ ብሎ የሌላውን ክብርና ሰብአዊነት የሚዳፈርበትን በስነ ስርዓት ስም ብልግና ነው እላለሁ። የመጣው ይምጣ ብለህ እኛን ከንቱ አለቃህን ልትጋፈጣቸው፣ ልትታገላቸው፣ ልታስተምራቸው ሲገባ አንተ ብሰህ መገኘት ራስ ስነ ስርዓት ያው ያንተን ልዝብነት ነው የሚያሳየው። ልትታገላቸው ይገባ ነበር ወዳጃማ አለና አይኑን አጉረጠረጠበት። ሻምበል ፍንክች አላለም። ዶክተር ትንፋሹን ዋጥ አደረገና እሺ ወደ ጨዋታችን መነሻ እንመለስና ዘለቀ ዋሴን በሚመለከት ምን አድርግ ነው ይሄ ሁሉ የስነ ስርዓት የልምድና የምሳሌ ጋጋታ? የሻምበልን አባባል እንደማቃለል ብሎ የምሳሌው የልምዱና የስነ ስርዓቱ ጋጋታማ አንተ ወንድሜ እሳት ውስጥ እንደተጣለች ቋንጣ ተንጨርጭረህ እንዳትቀር ነዋ። ስማ፣ ዘለቀ ዋሴ ያንተንና የብዙ እውነተኞች የብዙ ግንባር ስጋ የሆኑ ወንድሞቻችንን ቃላት የቀማ የአንደበት ባለጸጋ የተግባር ድሃ መሆኑን ማወቁ ለአንተ በቂ መሰለኝ። እውነቱን ለመናገር ካስፈለገ እንዳንተ አይነት አለቃ ዛሬ ቢገጥመኝ ልክ እንደሱ ውዳሴ ፈላጊና ጉረኛ መሆኑን ከተረዳው በራሱ የማይተማመን ከንቱ መሆኑ ይገባኛል። በእኔ ከንቱ ውዳሴ የማይሸማቀቅ ከሆነ የፈለገውን እሰጠዋለሁ። ታዲያ እንደ በግ ጭንቅላቴን ከግንብ ጋር ላላትምልህ ኖሯ የዋሁ በግ እንጂ ግንቡ እንደሆነ ንቅንቅ አይል። እኔ በግ አይደለሁም። እሺ ፈረሰኛ ውሃ ሲንደረደር ግንዲላውን እንዳክርማ ሲያንሳፍፍ እዚያ ጋር ገስግሼ ጅረት ውስጥ ካልገባው ሞቼ ይገኛለሁ የሚል እሱ ጀግና ብልህ ይባላል። አየህ፣ የውሃ ሙላቱ ካለፈ በኋላ መሻገሩ ነው ብልህነቱና ጀግንነቱ። እሺ ከበረሃ ዘንዶ ጋር ግብ ግብ መግጠሙ ጉብዝና ይባላል? በበኩሌ አይመስለኝም። ይህ ሁሉ የፍርሃት ምክር እንዳይመስል ወንድም አለ። ለመኖር ስትችል ኑርበት ለማለት ነው ባጭሩ አለ ሻምበል አምሃ ለስለስ ባለ ድምፅ። እና ዘለቀ ዋሴን አወድሰው ለማለት የፈለክ ይመስላል አባባለ። አዎ ቃላት ይገላል እንዴ? ሞልቶ ተርፎ የፈለገውን ያህል መስጠት ነው። ዘለቀ ነው የውዳሴ ጫና ተሸካሚው፣ አይችለውምና ይወድቃል። ይህን ስልህ ተፈጥሮህን ለውጥ፣ ልፍስፍስ ሁን፣ ለመኖር ብለህ እውነትን ግደላት ማለት አይደለም።
የሰዎችን ድክመት አውቆ እንዳመጣጣቸው መቀበል ዘዴና ጥበብ ነው ለማለት ነው። ኦፋ እንዲህ አይነቱ ያንተ ዘዴና ጥበብ ገደል ይግባ አለና ከመቀመጫው ከተነሳ በኋላ እንዲያው ልፋ እንዲያው ድከም ብሎኝ ይኸው ከልጅነት እስከ እውቀት ካንተ ጋር እጯጯሃለሁ። አንተና መሰሎች ገና የብዙ ሰው ልብ ታወልቃላችሁ። አውቆ የተኛ ላይ ነቃ መቀስቀሱ ትርፉ ከንቱ ድካም ነው። አልታወቀህም እንጂ አንተ እንዳለቃ በቅጥፈት ፈረስ ሽምጥ እየጋለብክ ነውማ አለ ዶክተር ሻምበልን የጎን እያየና ንግግሩንም በመቀጠል እንደ ዘለቀ ዋሴና እንዳንተ አለቃ አይነቶቹ መርዛቸውን እየረጩ ትውልድ ሲበክሉ የዘመናት መንቻካ ድፋቸውን በአዲስ ትውልድ ገላ ላይ ሲያላክኩ ማየቱና መስማቱ ቆሽት ያሳርራል። አንተማ ተለማምደኸዋል አለና ፊቱን ወደ እኔ መልሶ አየሽ መስታወት፣ የሰው ልጅ ከብረት የበለጠ መጣመም እንደሚችል ዛሬ ገና ነው በደንብ የገባኝ። የተጣመመ ብረት እንኳ ያው በብረት ይቃናል። የተጣመመ ሰው ግን በሰው ካልተቃና እስኪቃና መታገል ነው። የተጣመመ ሰው ለመቅናት ራሱ ዝግጁ ካልሆነ ያውጣው መሰበር ነው። አመሃ በምንም ተአምር ሐሳብህን አልቀበለውም፣ በጭራሽ እኔነቴን አልለውጥም አለና እንደ መቆጨት ሲል ይሄ የቅን ምሁራን ቁጣ ነው። አንተም ቅን በመሆንህ ቁጣህን በጸጋ እቀበላለሁ። ቅን ያልሆኑትንስ ወዳጄ አለ ዶክተር በፌዝ። ቅንን ቅን ቅን በላው እንዳይሆንባቸው እውቀታቸውን እያበረከቱ እንደ ዘለቀ ዋሴ አይነቶቹ ጋር ይሰነባበታሉ። እንዳንተ በትንሽ በትልቁ ተንጨርጭሮ አይከስሙም ወይም ጨጓራቸውን አይልጡም አለ ሻምበል አመሃ። እሺ ይሄ ሁሉ መምሰልና ማስመሰል ሺህ ዓመት ለመኖር ነው? ለአንዲት ሰዓትም ቢሆን ሕይወት ትጥማለች፣ ታሳሳለች። ለማንኛውም ማለፍ ማሳለፍን የመሰለ ነገር የለም። ተኝተሃል ወዳጄ አለ ዶክተር ባልጠበቅኩት ጊዜ ሳቆ እየመጣበት። ቀስቅሰኛ። የተኛ በዚያው ካልሞተ ተኝቶ እኮ አይቀርም። እኔም አንድ ቀን መንቃቴ አይቀርም አለ ሻምበል አመሃም እየሳቀ። ሁለቱም ተያዩና ተሳሳቁ። የተግባቡበት ቋንቋ እንዳለ ተሰማኝ። የጓደኝነት የፍቅርና የቤተሰብ ሁኔታ ከገጻቸው ላይ ይነበባል። በወዳጅነታቸው ስደሰት ምን ነው በባህሪም አንድ አይነት ቢሆኑ ኖሮ አልኩኝ በሆዴ። ግን የየትኛው ባህሪ እንደሚሻል አመዛዘንኩና እንደ ዶክተር አይነቱ ክርር ሲል የከረረ ይበጠሳል የሚለው አባባል ትዝ አለኝና አዘንኩለት። ቢሆንም በክብር ወደ መቃብር መውረድ ለሕሊና ታላቅ እረፍት መሆኑን አውቃለሁና አበጀ ይክረር አልኩኝ በሆዴ። እንደ ሻምበል አመሃ አይነቱ ማሳለፍ መቻል የሚሆንለት ካለ ችግር ላይ ደርስበት ይችላል። ከሕሊና ጋር እየተጣሉ መኖር ግን ስቃይ እንጂ መኖር አይባልም እያልክ በሆዴ የሁለቱ ጓደኞሞችን ክርክር ልዩ ዓለም ውስጥ ከቶኝ ነበርና ከእንቅልፉ እንደነቃ ሰው መሆኔ ተሰማኝ። ሰዓቴን ተመለከትኩ። ለአስራ ሁለት ሩብ ጉዳይ ይላል። ሻምበል አመሃም እንደ እኔ ሰዓቱን ተመልክቶ እኔ እናንተ ስንነታረክ ለካንስ ሰዓቱ ሄዷል። አአ ቅድም እዚህ ስንመጣ የምፈልጋቸውን ሁለት ጥያቄዎች ጠይቂያት ለመሄድ ነው ባልኩት መሰረት አለና ሐሳቡን ሳይጨርስ ከኮት ኪሱ ውስጥ አነስተኛ ደብተር የሚያክል ማስታወሻ ወጣ። ብዕር ከደረት ኪሱ ላይ መዘዘ። ዶክተር ተነስቶ ወደ በረንዳ ወጣ። ሻምበል ከተቀመጠበት ሶፋ ተነስቶ ወደ ጠረጴዛው ተጠግቶ ቆመ። ወንበር ስቦ በእርጋታ ተቀመጠ። ማስታወሻ ደብተሩን ጠረጴዛው ላይ ከዘረጋ በኋላ ዛሬ ሚያዝያ ስንት ነው መስተዋት? አለኝ ብዕር የጨበጠበትን እጁን ማስታወሻ ደብተሩ ላይ እያሳረፈ። ሚያዝያ 25 ቀን 1965 አልኩት ግድግዳ ላይ እተሰቀለው የቀን መቁጠሪያ ላይ ዓይኔን እንደተከልኩ። ዓመተ ምሕረቱን ሳይጠይቀኝ የተናገርኩት የአፍ ልማድ ሆኖብኝ እንደሆነ እኔ ብቻ ነኝ የማውቀው። መልካም፣ የዛሬ 2 ዓመት አደጋው ሲደርስ ወሩና ቀኑ ትዝ ይልሻል? ወሩንና ቀኑን ግን ትክክል ለማስታወስ ባልችልም እታባን ጠይቄ እነግርሃለሁ። እሷ ሀረርጌ የወረደችበት ጊዜ ነበር፣ ታውቀዋለች። የቁጥር ነገር አይሆነኝም። ቀን፣ የመኪና ታርጋ፣ የስልክ ቁጥርና በታሪክ ውስጥ የሚወሱ ዓመተ ምሕረቶች መያዝ አልችልም አልኩት። እውነቴን ነበር።
ግድ የለም
አለኝ የሁኔታዬን መለዋወጥ ከተመለከተ በኋላ።
ግድ የለም አይዞሽ፣ የሰው ደም በከንቱ ፈሶ እንደማይቀር ከፖሊስ ትምህርት ያረጋገጥኩት እውነት ነው። አዎ ይዘገያል እንጂ የሰው ደም ድምፅ አለው፣ ይጣራል
አለና እንደገና ወደ ማስታወሻው አቀረቀረ።
እሺ፣ ያኔ አደጋው ሲደርስ የመኪናዎቹን አይነት መለየት ትችይ ነበር
ሲል ጠየቀኝ። ምሽት ነበር። መብራቶቻቸው ብቻ ነበሩ የሚታዩኝ። ነገር ግን አንዱ ፔጆ እንደነበር ፔጆ መሆን አለበት እላለሁ አሁንም።
በጣም ጥሩ። ከሁለቱ የአንዱ መኪና መብራት ቀለምስ ትዝ ይልሻል?
የአንዱ ቢጫ መሆኑን እርግጠኛ ነኝ። በተለይ ከእንግሊዝ ቤተ ክርስቲያን አቅጣጫ ሲከንፍ የመጣው አልኩት። ሻምበል ቃሌን በማስታወሻው አስፍሮ እስኪጨርስ ድረስ የዚያን ጊዜው አሰቃቂ ትዕይንት ወለል ብሎ ታየኝና ራስ ምታት የተነሳብኝ። ስሜቴን ተቆጣጠርኩኝ። ሻምበል ሁኔታዬ ሳይገባው አልቀረም።
በጣም ጥሩ። የዛሬ ወር በዝርዝር እንደነገርሽኝ ከደብረ ዘይት ናዝሬት፣ ከናዝሬት ደብረ ዘይት መኪናን ይነዳ የነበረው ሰውዬ ትዝ ይልሻል?
በደንብ እንጂ አልኩና በጎላ ድምፅ መልኩን፣ ሁኔታውን፣ ድምፁን፣ ጥርሱን፣ ቅርጹን የማስታውሰውን ያህል በዝርዝር ስገልጽለት ሻምበል ፊቱን ፈካ እያደረገ ቃሌን በማስታወሻ ደብተሩ ላይ ያሰፍር ጀመር። ከዶክተር ጋር ሲከራከሩ በነበረበት ወቅት ያየሁበት መጠነኛ ንዴት አሁን ጥሎት የሄደ መሰለኝ። ጥያቄዎቹን ካበቃ በኋላ
ግድ የለም ጉዳይሽ በጥቂት ቀናት ውስጥ እዳር ይደርሳል፣ እርግጠኛ ነኝ። 99% እርግጠኛ ነኝ
አለና ማስታወሻ ደብተሩንና ብዕሩን ወደ ኪሱ መለሰ። የሳሎኑን በር ከፈት አደረገና
ጨርሰናል
አለ ወደ ውጭ እያየ። ዶክተር ሲጃራውን እንደያዘ ወደ ሳሎን ገባና
መሸኮ እንሂድ
አለ። እኔና ሻምበል አምሃን ተራ በተራ እያየ ሁለቱም አጠገቤ እንደቆሙ እታባ የነገረችኝ ትውስ አለኝና የዳግማዊ ትንሣኤ ዕለት ሁለታችሁም ምሳ ተጋብዛችኋል። እኔና ታባነን ጋባዦቹ፣ እንዳትቀሩ አደራ አልኳቸው በፈገግታ።
እንደምታውቂው ሁለታችንም ሚስት ድስት የለንም። ጣጣ ፈንጣጣ አናውቅም፣ እንመጣለን
አለ ሻምበል አምሃ።
በስንት ሰዓት እንምጣ?
አለ ዶክተር በሰዓትና በቀጠሮ ጥብቅ እንደሆነ አውቃለሁና። በ6 ብትመጡ ደስ ይለኛል አልኩ። ሁለቱም አጠገቤ እንደቆሙ አንጋጥጬ ያያቸው ጀመር። ተራ በተራ ጨበጡኝና የሳሎኑን በር ከውጭ ገርበብ አድርገው ወጡ። ዶክተር ሲጃራውን ጨርሶ ነበር። አሁን ከየት መጣ አልኩኝ ለራሴ። በረንዳውን ወርደው ወደ አጥራችን የቆርቆሮ መዝጊያ ሲያመሩ ድምጻቸው ከሩቅ ይሰማኝ ነበር። በተለይ የዶክተር ሳቅ ጎልቶ ይሰማል። ያን ያህል ሲነታረኩ ውሎ ያለ አንዳች ቅሬታ እንደገና እየተሳሳቁ መሄድ መታደል ብቻ ሳይሆን ይህ መልካም ባህሪ ውጤት እንደሆነ ተሰማኝ። እኔስ መች ይሆን የልብ ወዳጅ አግኝቼ እንደ ልቤ የምስቀው አልኩና ብቸኝነቴ ክፉኛ ተሰማኝ። እታባ ዘወትር ምክንያት ፈጥራ ብታስቀኝም ከጓደኛዬ ወይ ከአብሮ አደጌ ጋር በተለይ በዛሬ ሁኔታዬ ለመሳቅ ባለመቻሌ የተሰማኝን በቃላት ለመግለጽ ያዳግተኛል። አንዳንዴ በቃላት ሊገለጽ የማይቻል ስሜት አለን። ዝምታን መረጥኩ። እታባና እትዬ ማሪ ከሄዱበት እስካሁን አልተመለሱም። ሰዓቴን ሳይ 12:30 ይላል። መስኮቶቹን ዘጋጋሁ፣ መጋረጃዎቹን ጋረድኩ። መብራት አብርቼ ቀና ስል የአብዬ ፎቶግራፍ ላይ አይኔ ተተከለ። ቆይ የትንሣኤ ዕለት አንተን በግድ ከቤት አውልሃለሁ አልኩና ፎቶግራፉን እንደ ሰው ማነጋገሬ ለራሴ ገረመኝ። ከሰው ያለ መቀላቀል ባህሪው ወዲያው ታወሰኝ። አንድ ቀን
አብዬ ለምን ከሰዎች ትሸሻለህ? ለምንድን ነው ሰዎች የተሰበሰቡበት ቦታ ለመታየት የማትፈልገው ብዬ ብጠይቀው ሰው መጥላቴ ሳይሆን ሰው ፈርቼ ነው። ከሰው ተቀላቅዬ ጋብዤ ወይ ተጋብዤ ተጫውቼ ከሄድኩ በኋላ በልሁ እንዲህ አለ እንዲህ ብሎ ገጠመ እየተባለ ያላልኩት ያልገጠምኩት እየተነሳ ስሜ የጠጅ መጠጫ ሆነ። ከእጄ የበሉት ለችግራቸው የደረስኩላቸው ጓደኞቼ መልሰው እጄን ነከሱኝ። ከዚህ ሁሉ ጣጣ ፒያሳ ውዬ 4 ኪሎ ጠጥቼ ዓለምን በእጄ ጨብጬ ያለ ነገር ሌሊት እገባለሁ፣ ሌሊት እወጣለሁ። እገሌ በደለኝ እገሌ አማኝ የምለው የለኝም። ነገር የሚያላምጡትም እዚያ ቦታ አግኝተነው እንዲህ አለ አይሉ አያገኙኝማ። ከማንም መገናኘት አልሻም ያለው ከብዙ በጥቂቱ ትውስ አለኝና ለአብዬ አዘንኩለት። አሁንም ስለ አብዬ ሕይወት ጥቂት ካሰላሰልኩ በኋላ አይ አብዬ ተሳስቷል፣ የሰው ልጅ ሞቱም ሽረቱም ከሰው ጋር መሆን አለበት አልኩኝ ለራሴ። ጥቂት እንደቆየው የትናንት ጓደኞቼ የትናንት አድናቂዎች ድርጊትና ቃል በየተራ ይመጣብኝ ጀመር። ከመሬት ተነስቼ ሳይሆን ከደረሰብኝ መከራ አኳያ ብስጭትጭት አልኩኝ። ያመንኳቸው ሰዎችና የኋላ ድርጊታቸው ሲታሰቡኝ ልክ አነሳብዬ እውነቱን ነው ከሰው መራቁ አልኩኝ። ወዲያው ደግሞ ሰውን አትመነው እንዲሁ በዝና የወዳጅ ሚዛኑ መከራ ነውና የሚል ከየት እንደሰማሁት ወይም ከየት እንዳነበብኩት በትክክል መናገር የማልችለው ባለ ሁለት መስመር ግጥም በአእምሮዬ ጓዳ ተመላለሰ። አብዬ ወዳጆቹን በመከራ ጊዜ እንደመዘናቸው ሁሉ እኔም በዛሬው ሁኔታዬ የትናንት ጓደኞቼን ድርጊት ትቼ የዛሬዎቹ ወዳጆቼን አሰላሰልኩ። ውለታቸውንም እንዴት መመለስ እንደምችል ሳስብ እጅግ ከበደኝ። እነ ታባ እስኪመጡ ድረስ ከራሴ ጋር ስነጋገር እንደ ልማዴ ነገር ሳነሳ ስጥል ቆየው። እታባ እናትዬ ማሬ በዚህ ሰዓት ግንፍሌ እንገናኝ ያሉ ይመስል ተገናኝቶ ኖሮ የሳሎኑ በር ተንኳኳ። እናንተ እዚያው አታድሩም ነበር አልኳቸው ለጨዋታ ያህል። መስትዬ የማንን ባልቴት ማን ያሳድራል ብለሽ ነው አለችና ትክ ብላ ካየችኝ በኋላ ይኸውልሽ ገብስማ ዶሮ፣ ገብስማ አሮጊት ገብስማ ዶሮ ለፋሲካ አረደች እንዲል የግንፍሌው ሰው አለችና ወደ ዕቃ ቤት ሄደች። እትዬ ማሬ ቧንቧው አካባቢ እንደሆነች ገባኝ። ጤፍ ባስፈጨች ቁጥር ከወገቧ በላይ ሳትታጠብ ቤት አትገባም። እታባ እስክትመጣ ድረስ ስለ ግንፍሌ ሰዎች ጥቂት አሰብኩኝ። እታባ ገብስማ ዶሮ ባረደች የግንፍሌ ሰዎች ምን አገባቸው አልኩና በአንድ መጽሐፍ ውስጥ ስለ ጎረቤት ያነበብኩት ትውስ አለኝ። ጎረቤት ማለት ከአንተ ይበልጥ ስለ አንተ አውቆ ለሌላው በሰፊው የሚተርክ ነው የሚል ነበር። እታባም ዘወትር የግንፍሌ ሰዎች ወሬ የሚያስጨንቋት ከእሷ ይበልጥ ስለ እርሷ አውቀው በሰፊው መተረካቸው እንደሆነ ገባኝ። እታባ ወደ ሳሎን መጥታ እንደ ልማዳ ስታጫውተኝ አመሸች።